ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍርፍ ይበልልኝ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋው ለመድኃኒዓለም። ትላንት አጋጣሚ አልተመቸኝም ነበር፣ አልሰራውኝም። ጎንደር እንግዲህ እግዚአብሔር ይድረስላት ነው የሚባለው። እውነት ለመናገር ከዚህ በፊት በተለያየ ክልል ውስጥ ነበረ ብዙ ህፃናቶች እንደ ቅጠል እየረገፉ፣ ብዙ ህፃናቶች እንዳይኖሩ የተፈቀደላቸው እስከሚመስል ድረስ አሰቃቂ ሁኔታ ሲገደሉ፣ ሲጮህ የነበረው፣ እንዲሁም ሲደፈሩ፣ የተለያየ ጥቃት ሲደርስባቸው የነበረው፣ ያ የተለያየ ጥቃት የሚያደርስባቸው ሰዎች ይገባል እስር ቤት፣ የተወሰነ ጊዜ ይቀጣል። ከዛ በኋላ ይወጣል። መልሶ ሌላ ክልል ይሄድና ቅጣት ያደርሳል፣ ጥቃት ያደርሳል። እንዲህ እንዲህ እየተባለ ሀገሪቷ ምን ላይ እንደምትደርስ አናውቅም። እና ጎንደር እግዚአብሔር ይሁንሽ ነው የምለው። I don't know፣ የእውነት በልቤ እጅግ በጣም ነው ያዘንኩትኝ። እውነት ለመናገር እኔ ከዚህ በኋላ ላይ እንዲህ አይነት ሚዲያ ምንም ነገር ላለመስማት፣ ላለማልቀስ፣ ላለመከታተል በራሴ ላይ እየወሰንኩኝ ነው ያለሁት። ምክንያቱም በቲክቶክ ቢጮህ፣ በተለያዩ social media ዎች ላይ ፍትህ ተብሎ ቢጮህ ፍትህ አፈር ድሜ ግጣ ህፃናቶች በየጊዜው እንደ ቅጠል እየረገፉ፣ እናት አባቶች፣ ወጣቶች በየጊዜው እንባቸው ሳይታበስ በየጊዜው እንደ ውሃ ጎርፍ እንባቸው እየጎረፈ ነው ያለው። ግን ፍትህ የለም። እግዚአብሔር አምላክ ለሀገሪቷ በአጠቃላይ ፍትህ ይድረስላት። ትላንትና የሰማነው የህፃኗን አሟሟት እጅግ በጣም ልብ የሚሰብር፣ በህፃናቶች ላይ ተነስተዋል። የምን መስዋዕት እንደሚያቀርቡላቸው እግዚአብሔር ነው የሚያውቀው። ህፃናቶችን እንደ ቅጠል የሚያረግፏቸው ህፃናቶች ወረቀቶች ናቸው። እንኳን እንደዚህ አይነት ጥቃት ሊደርስባቸው አለም ይቅርና በስህተት እንኳን ስትጮሁባቸውና በእጃችሁ ጧ ስታደርጓቸው ምን ያህል እንደሚያንገበግቡ ይታወቃል። እና እኔ እንጃ፣ I don't know፣ ማለት አንዳንዴ ምንም ላለማለት ትወስኑና ሳትወዱ በግዳችሁ ደግሞ የሚያስገድዳችሁ ነገር ይኖራል። እና ያ ነው ዛሬ ምን አሁን ለመናገር ያበቃኝ እንጂ በቃ ምንም ነገር እኔ ከጓደኞቼ ጋራም ቲክቶክ ላይ በቃ ምንም ነገር ላለማለት ላለማልቀስ ወስኛለሁ። ምክንያቱም ቢጮህ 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 ቁም ነገር ላይ ሳይደርስ ሁሉም ነገር አፈር ድሜ ግጦ ነው ያለው። ፍትህ የለም። በየጊዜው ህፃናቶች፣ ወጣቶች በየጊዜው በተለያየ ቦታ ላይ ይቀጠፋሉ፣ ይሞታሉ፣ ይደፈራሉ፣ የተለያየ ጥቃት ይደርስባቸዋል። እና እግዚአብሔር አምላክ ከሰማይ ወርዶ ሀገሪቷን አንድ የሚያደርጋት ነገር ካልመጣ በስተቀረ ምድር ላይ ያለው ነገር ምንም የሚያስተካክለው ነገር አይመስለኝም። እና እግዚአብሔር ይድረስልሽ ማለት ፈልጋለሁ። እናት በየጊዜው እያለቀሰች ነው። የፌበን ፍትህ ሲባል ፌበንን ፍትህ ገልብጣ ደግሞ እኔም ፍትህ ይገባኛል ብላ የደፋሪ ቤተሰብ፣ እንደዚህ አይነት የተጨመላለቀ ውዝግብግቡ የወጣበት ዓለም ላይ እና ምድር ላይ ነው ያለ ነው። እና እጅግ በጣም ልብ ይሰብራል፣ እጅግ በጣም ልብ ያማል። ያሁኑ ግን ብሷል ይመስለኛል። ወጣቶች ግልብጥ ብለው ነው የወጡት። ያው የተለያየ እንትን ላይ ሲመላለስ አይቼ እንጂ ጥልቅ ብዬ ገብቼ በቃ አይኔን ደከመኝ በማየው ነገር በማልቀስ፣ በምሰማው ነገር በማልቀስ ልቤ ቆሰለ በመድረቅ ማለት ነው። ምንም ነገር ተስፋ፣ ምንም ነገር ደስ የሚያሰኝ ነገር ላንሰማ ላናገኝበት መቁሰል፣ ማልቀስ፣ በቃ እርር ማለት ሆነብን። ምናልባት እኛ በሩቅ ቦታ ነን ያለ ነው። በእርግጥ ቦታው ላይ ያሉ ወላጅ እናት፣ ወላጅ አባት፣ እህት፣ ወንድም ደግሞ ይበልጥ እንደሚቆስሉ እናውቃለን። ግን በቃ ይሄንን ነገር አንድ ሊያደርገው የሚችለው ህዝብ በአጠቃላይ አንድ ሲሆን ብቻ ነው ይሄን ነገር ሊያስቆም የሚችለው። አንዱ ከገዳይ ወገን ሲሆን፣ ግማሹ ከተበዳይ ወገን ሲሆን በእንደዚህ አይነት ሁኔታ ፍትህ ሊመጣ ስለማይችል ማለት ነው። ፍትህ እኩል ሲሆን ነው። የገዳይንም እውነት ነው ገላሃል ብሎ በስራው እንዲቀጣ ማድረግ፣ ፍትህ ለሚያገኙትም ፍትህ ተሰጥቷቸው እንባቸው እንዲታበስ ካልሆነ በስተቀረ በዚህም በዚህም ተብሎ ተከፋፍሎ ኑሮ ማለት ነው። እና እግዚአብሔር አምላክ ይድረስልን ማለት ፈልጋለሁኝ። በመቀጠል ዛሬ ሰው እንዲህ ደስ ይለዋል ፓስፖርት እጁ ላይ ሲገባ። የመድኃኔዓለም ያለ የምር እግዚአብሔር ምስክሬ ነው። እንደ ዛሬ ደስ ብሎኝ አላውቅም። ለ7 ዓመት ያለ ፓስፖርት ተቀምጫለሁኝ። ያው ስድስቴን ጨርሼ ጥቅምት ነው ሰባተኛ አመቴን ደግሞ የምጀምረው ማለት ነው ነው የሚባለው መሰለኝ። እና ለ7 ዓመት ያህል በሉት ፓስፖርት የለኝም ነበረ። ፓስፖርት እጄ ላይ ገባ።
በቃ ከዚህ በኋላ ላይ ነፃነትን ማወጅ ማለት እንዲህ ነው። ዱባይ እንዲህ ናት፣ ነፃ ትሰጥሃለች። ዱባይ ለራሷ ዜጎች አይደለም ይቅርና በተለያየ ዓለም መጥተው ለሚኖሩባት ክብሯ ስልክ የማይጠፋባት ሀገር ናት። እዚህ ሀገር ስልክ ቢጠፋ በኢንተርኔት ተሳደክ በ location ተሳደክ የምትያዝ አገር ናት። የዱባይ ሕግን ምን አለበት የትም ዓለም ላይ ቢያኖር እንኳን አይደለም እንዲህ በየጊዜው ዋይ ዋይ ደረት መድቃት ምናምን ነገር አይደለም ይቅርና የገዛከው ስልክክ የገዛሹ ስልክሽ አይጠፋብሽም ዱባይ ላይ። እና በቃ በነፃነት ኑሩ፣ ደስተኛ ሆናችሁ ኑሩ፣ እንደ ልቦታችሁ ግቡ እና ኑሩ ብላ ስታውጅልን ምን ያህል ደስተኛ ነው የሆንነው። እና በ20 ቀኑ ዛሬ መጣልኝ፣ ዛሬ ተቀበልኩኝ ማለት ነው። በጣም ደስ ብሎኛል። በጣም ያልተቀበላችሁም እንግዲህ እግዚአብሔር ከእናንተ ጋር ይሁን፣ እንድትቀበሉ ይርዳችሁ። ብዙ ጓደኞቼ በሰዓቱ አብረን የነበርን ያልተቀበሉ አሉ። Message ይገባላችኋል፣ ጠብቁ ነው ማለት ፈልገው። አሁን ደግሞ ወደ እንትኑ መንደርደር ማለት ነው። በ2 ወር ጊዜ ተሰጥቶናል አድሱ ተብለን፣ ማለት የ2 ዓመት ኢቃማ አሰሩ ተብለን ወደዛኛው ደግሞ እየተንደረደርን ነው ማለት ነው። ልፋታችንን ግብ ሳናነካማ ወይ ፍንክች የለም። ይሄ ነገር ነፃ መጥቶልን ትችያለሽ ብሎኛል አባቴ። እችላለሁ የኔ ውድ አባት፣ አሳያለሁ። ደግሞ ማን እንደሆንኩኝ ችዬ ምን ላይ እንደምደርስ አሳያለሁ የኔ ውድ አባት። እና በጣም ነው ደስ ያለኝ፣ በጣም ደስ ብሎኛል። በቃ እና በተረፈ ደግሞ ስለ pranker ኦች፣ prank የሚሰሩ ሰራተኞች፣ አብርሽ የቄራው የሆነች ልጅ ይዞ ሲሰዳደቡ ነበረ። እዛው ቤሩት ነች ያለችው እና ያው አብርሽ የቄራው ቤሩት ያለው ማለት ነው የተናገረው ንግግር እሷን እያስቀመጠ ፍርስ ነው ያደረገኝ። ትላንትና ማታ እንቅልፍ አልተኛውኝም ማለት ነው። በቃ እያሳቀ እርሶ እያለ ማለት ነው። ትልቅ ሰው ሰው ትልቅ ስለሆነ ብቻ አይደለም፣ ሰው እድሜ ብቻ አይደለም። አይምሮ መብሰል የሚባል ነገር አለ። በአይምሮ ትልልቅ መሆን አለ። Social media እንደ ልባችን ተገኘ ብለን ያውም የልጅ እናት ሆነሽ ሚዲያ ላይ እንደዚህ መንዘላዘል፣ ሚዲያ ላይ እንደዚህ አጉል ጋጦጥ ስነ ምግባር በአንደበታችን የሚወጣው ቃላት ለልጅሽ አንቺ አሁን እንዳንቺ አይነቷ ለልጅሽ ምንድን ነው የምታስተምሪያት? ለልጅሽ ምን አይነት ትምህርት ነው ልታስተምሪውም ሆነ ልታስተምሪያት የምችይው? አንቺ መጀመሪያ ስርዓት የሚባል ነገር ሲኖርሽ ነው ለልጅሽ ስርዓት የምታስተምሪው። አደባባይ ላይ ወጥተሽ ሰውን እንደዚህ ከፍ ዝቅ አድርገሽ ከአንደበትሽ ቆሻሻ ቃላት እየወጣ ልጅሽ አጠገብሽም ይሁን የትም ቦታ ላይ ይሁን ቴክኖሎጂ እጁ ላይ እስከሆነ ድረስ ዛሬ በቴክኖሎጂ ያይሻል። እቺ ናት እናቴ፣ እቺ ናት የኔ እንደዚህ ያሳደገችኝ እና እኔ ከእሷ ምንድን ነው የምማረው? እሷ እንደዚህ ባለጌ ከሆነች እኔም እንደሷ ባለጌ ነው መሆን ያለብኝ ብሎ ልጅ ከእናቱ ነው የሚወርሰው። እኔ ስርዓት ሲኖረኝ ነው ልጆቼን ስርዓት ባለው መልኩ ላሳድጋቸው የምችለው። አይደለም ለልጆቼ ለትውልድ እንኳን ባለኝ አቅም ጥሩ ነገርን አስተላልፌ ጥሩ ነገርን ሰርቼ ነው ማለፍ ያለብኝ። ምክንያቱም እኛ እናልፋለን፣ ትውልድ ይቀጥላል። ከትውልድ ትውልድ የሚሸጋገር ነገርን ስንሰራ ስርዓት የሚባል ነገር አለ። ለህዝባችን፣ ለትውልድ፣ ለተመልካቾቻችን ዓይን የሚያቆሽሽ ልብ የሚያቆሽሽ ሳይሆን ዓይንን የሚያስደስት ልብን የሚያረካ ነገር ነው ሰርተን አቀብለናቸው ጥሩ ነገር የምንሄደው ማለት ነው። እና አብርሽ ያላት ንግግር እርስዎ እንዴት በዚህ ልክ እንደዚህ ይወርዳሉ? የመድኃኒዓለም ያለ የአብርሽ ንግግር ከምንም በላይ በሳቅ ፍርስ ውድቅ ነው ያደረገኝ። በገዛ እጄ በምሰራው ስራ ለማላቃቸው ዩቲዩብ ላይ ላወቅኳቸው ለሁለት ጥንዶች በፎቷቸው ቲሸርት አሰርቼ በፊትም በጀርባም እነሱ እነማን ናቸው? እንደ ማንኛውም ሰው ሁለቱ ብቻ ናቸው እንዴ በኢትዮጵያ ምድር ላይ የፍቅር ታሪክ የሰሩት? ሁለቱ ብቻ ናቸው እንዴ ሮሜና ጁሌት የሆኑት? በጣም ብዙዎች የፍቅር ታሪክ እኮ ያሳዩን ሰዎች አሉ። ያውም ትናንትና የመጡ እነዚህ ማለት ነው። እነማን ስለሆኑ ነው እነሱ ቲሸርት ላያችን ላይ ያሰርታችሁ ያዙ ይልቀቁኝ ካላበድን ካልፈረጠን ብላችሁ የምትሉት? ዛሬ እንደዚህ ኡኡ ያላችሁላቸው ነገ ልትዘቀዝቋቸው፣ ነገ ጥንብርኩሳቸውን ልታወጧቸው ዛሬ እንደው ለሁለት በአንድ ቤት ካልኖርን ብላችሁ አላችሁ። በተለያየ አረብ ሀገር ላይ የምትኖሩ እህት ወንድሞቼ ለሁለት ጥንዶች YouTuber የሚከፍላቸው አንሶ፣ ከዚህ በፊትም ብየዋለሁ፣ ዩቲዩብ ከሚከፍላቸው አንሶ ቁጭ ብለው እነሱ አንቺ በምትሰጫቸው ገንዘብ አሰባስበሽ ጭራሽ እንትን ላይ ምን እያሰራሁላቸው ነው ብላ ስትል የተናገረው ንግግር በሳቅ ነው የገደለኝ ማለት ነው። ምንም አድርጊላቸው፣ ምንም ድሃ ብትረጂበት፣ ድሃ አገርሽ ላይ ስንት የኔ ቢጤ በየጎዳናው ላይ እንደ ቅጠል ረግፎ ነው ያለው። ከሰውነቱ የሚወጣው ተባይ ብቻ አለም ትል እየወጣ ነው ያለው ከሰውነታቸው ላይ እያየን ነው ያለ ነው። ከሰውነት ላይ ትል እስከሚወጣ ለዚህ ትል ለሚወጣበት ሕፃን አንድ ልብስ ብትቀይሪለት፣ አንድ ቀን ምግብ ብታጎርሽው የዘላለም ጽድቅ ታገኛለሽ። እነዚህ ግን ቁጭ ብለው በአንቺ ፈን ለሚይዙብሽ፣ በአንቺ በምትረጃቸው ገንዘብ እነሱ ያውም ቤተሰብን እንደ ከፍ ዝቅ በሚያደርጉ ልጆች ማለት ነው። በፊት በጣም ነበር እንትን የምላቸው። በተለይ እህታማቾቹ ጸብ ከፈጠሩ ጊዜ ወዲህ የምትናገረው ንግግር አንዳንዴ እውቅና ሲመጣና ገንዘብ ሲመጣ ከአቅማችን በላይ የሆንና ስርዓት አልባ ያደርገናል፣ ጋጦጥ ያደርገናል። ምክንያቱም በእውቅናና በገንዘብ ልክ ማሰብን ስለምንጀምር ማለት ነው። ትላንት ማን እንደነበርን ስለማናውቀው፣ ከምን ተነስተን ምን ላይ እንደደረሰን ስለማናውቀው ማለት ነው። በተሰጠ ልክ እየወረድ እየወጣን በኋላ ግን ስንወርድ መግቢያ መውጫ ቀዳዳ እናጣለን። ለነሱ ብሎ ሰው እንደዚህ አደባባይ ላይ ወጥቶ ይሰደባል። አደባባይ ላይ ክብሩን ያጣል። አደባባይ ላይ እንደዚህ ጠብር ግፍ ብሎ ያብዳል። እውነቱን ነው እንዳለው ሰውነትሽን ሰብሰብ አድርጊ፣ ሴቱኝ ስርዓት የሚባል ነገር ይኑርሽ፣ ለዛ ይኑርሽ፣ የሴት ለዛ ይኑርሽ፣ የሴት ስነ ምግባር ይኑርሽ። ሚዲያ ላይ ወጥተሽ እንደፈለግሽ የምትናገሪውን ቃላት አንደበትሽን ሰብስቢው። ብዙ ተከታይ ህፃናቶች አሉ፣ ብዙ ተከታይ ወጣቶች አሉ። ከእንዳንቺ ከእንደኔ አይነቷ ምንድን ነው ወጣቱ ህፃናቱ ሊማር የሚችል? እስከ መቼ ነው እንደዚህ አይነት ስርዓት አልባ ጋጦጥ ሰዎች እንዲህ እየተነገራቸው ስርዓት ሊይዙ የሚችሉት? ሰመረ ባሪያው ይናገራል። ሰመረ ባሪያው አንዳንዴ እንዴት ደስ እንደሚለኝ ማለት ነው። ሰመረ ባሪያው ብዙዎችን እንደዚህ ከአቅማቸው በላይ ተንጠራርተው ትልልቅ ሆነው ግን የወረደ ስራ የሚሰሩ ትልልቅ የሆነ ትልልቅ ቦታ የምትሰጧቸው ሰዎች የሆነ እኔ እንጃ። በአሁን ሰዓት ምናልባት አይታችሁ እንደሆነ ህፃናቶች ተውት፣ Donkey Tube ላይ ብቻ አለም social media፣ የተለያየ social media ላይ በቤተሰብ ስር እየመጡ እንዴት ምርጥ ምርጥ ህፃናቶች ናቸው ጥሩ ጥሩ ነገርን የሚያስተጋቡት። እነሱ ዛሬ ሳይማሩ እውቀት ሳይኖራቸው እድሜ ሳያስተምራቸው ከአንደበታቸው የሚወጣው ቃላት አንቺን ሊመክርሽ ሲመጣ አንቺ ግን ትልቅ ሴት ሆነሽ ያውም የልጅ እናት ሆነሽ አደባባይ ላይ ወጥተሽ እንደዚህ እንካ ሰላምታ መባባሉ ምን ያህል መውረዳችንን ነው የሚያሳየን። ምን ያህል እሱ ወንድ ነው፣ አብርሼ ቄራ ወንድ ነው። በቃ ሴት ግን ስርዓት የሚባል ነገር አላት። ሴት ስርዓት ስትይዝ ነው ሁሉ ነገር ስርዓት የሚኖረው። ሴት ከተንዘላዘለች ወንድ መቼም ሆነ መቼም ስርዓት አይኖረውም። ስንት ስርዓት ያላቸው ወንዶችን በምናይበት አይናችን ጋጦጥ ሴቶችን ደግሞ ስናይ የምን ያህል የመውረዳችንን ጥግ ነው የሚያሳየን። እስከ መቼ ድረስ ነው እንደነዚህ አይነት ስርዓት አልባ ወጣቶች ትውልዶች ስርዓት እንዲይዙ የሚናይ? በተለያየ social media ላይ ይነገራል። በተለያየ YouTube ላይ በተለይ በጣም ብዙ እነዚህ ትልልቅ አርቲስቶች ትልልቅ ቦታ የሚሰጣቸው ሰዎች የሚናገሩትን አያውቁ፣ የሚያደርጉትን አያውቁ፣ የሚለብሱትን አያውቁ፣ የሚሆኑትን አያውቁ። ከእንደነሱ አይነት ህዝብ የሚያስተምሩ ሰዎች ለህዝብ ጥሩ ነገር ያቀብላሉ የሚባሉ ሰዎች ወርደው ሲታዩ ትውልድ የሚከተላቸው ደግሞ እነሱን አይቶ ምንድን ነው ከነሱ ሊማር የሚችለው? ለትውልድ ነው ማሰብ ያለብሽ። አንቺማ በቃ ሄደሻል እኮ ቢያንስ ግማሽ እድሜሽን ሄደሻል። ሰው ከ40 በላይ ከሆነው በቃ የሁለት ሰው የሁለት ትውልድ እድሜ ነው የያዝሽው። የሁለት ትውልድ እድሜ በልተሽ የሶስተኛ ትውልድ እድሜ ላይ ሆነን ለምንድን ነው እሱ ስርዓት የማናስተምረው ለልጅ? ከ40 ዓመት በላይ ከሆነሽ እኮ በቃ ሄደሻል። ከአንቺ በታች ላለው ትውልድ ማሰብ የሚባል ነገር የለም። ከአንደበታችን የሚወጣው ቃላት፣ ከአንደበታችን ከሰውነታችን ከምናደርጋቸው ሀረካቶች፣ ከተለያዩ የምናሳያቸው physical የሆነ ቆሻሻ የሆነ ስርዓቶች ከእንደናንተ ነው እየተማረ ትውልዱ እየዘቀጠ ያለው። በእንደነዚህ አይነት መልኩ ትውልድ እስከ መቼ ድረስ ነው ሊቀጥል የሚችለው? እና ትላንትና አብርሽ በጣም በጣም ደስ የሚል ቀልድ ቀልዶ ሲያስቀኝ ሲያስቀኝ ያመሸው ማለት ነው። እና እኔ እንጃ፣ አዎ እግዚአብሔርን በጣም ነው የተመቸኝ ቤሩት። በእርግጥ ድሮ የነበርኩባት ሀገሬ ስለነበረች በጣም ነው የምወዳት ቤሩትን። ግን ቤሩት ላይ እንደዚህ ጋጦጥ ሴቶች ይኖራሉ ብዬ በስማም አላስብም ነበረ። በስማም እኔ ከወጣሁኝ በኋላ ነው ማለት ነው እንደዚህ። ለማንኛውም ግን ልብ ይስጣችሁ። ይብላኝ ለቤተሰብ። ቤተሰብ አሰዳቢ በዝቷል እናቴ፣ ቤተሰብ አሰዳቢ ቤተሰብ ምን አይነት ቤተሰብ ነው ያለሽ? አሳዳጊ የበደለሽ ቤተሰብ የሌለሽ ምን አይነት ቤተሰብ ቢያሳድግሽ ነው? ቤተሰብ ላይ ነው በቃ እኮ እኔ ስርዓት የሌለኝ ጋጦጥ ሴት ለሆንኩት ቤተሰቦቼን ነው የማሰደበው። ምን አይነት ቤተሰብ ነው ያለሽ? ምን አይነት ቤተሰብ ነው ያሳደገሽ? ምን አይነት ጋጦጥ ቤተሰብ ነው ያለሽ ነው የምትባዩ። በአንቺ ስርዓት አልባነት ቤተሰቦችሽን ማሰደብ ማለት ነው። ልብ ይስጥሽ፣ ልብ ይኖርሽ። ወደ ራስሽ ተመለሽ። ከወንድ ጋር ሚዲያ ላይ እንካ ሰላምታ አትመላለሽ። በቃ ትላንት በሰራብሽ ቪዲዮ ላይ ይሄኔ ዛሬም ቪዲዮ ትሰሪያለሽ። ቁጭ ብላችሁ ቲክቶክ ላይ እንደዚህ የሰው ፎቶ ለጥፋችሁ እንደው ከዚህ በፊትም ሰርቼባችኋለሁ። ሄሉንና ማርክን ተረሱ። በቃ በሄለንና በማርክ ዙሪያ ላይ በጣም ግርግር ነበረ፣ ተረሱ። በአብርሽና በፍቅር መሀል ላይ ብዙ ታሪኮች ነበሩ፣ ውዝግቦች ነበሩ፣ ተረሱ። አሁን ደግሞ አብርሽና ፍቅርና ማነች ሩታ ላይ ውዝግብግብ። እስከ መቼ ድረስ ነው በዚህ idea ሰው ሊቀጥል የሚችለው? ወደ ራሱ ሰው አይመለስም እንዴ? ትልቅነት ትልቅ እድሜ ብቻ እኮ አይደለም፣ ወይም እድሜ መቁጠር ብቻውን ትርጉም የለው። አይምሮ የሚባል ነገር አለን። የሰው ልጅ አዙሮ የማሰብ ዞር ብለን እናስብ። እንደገና ደግሞ እንደነዚህ አይነት ቤተሰቦች የመድኃኔዓለም ያለ ተማሩ። ከእንደነዚህ አይነት ቤተሰቦች prank ንም ሆነ ህይወትንም ሆነ ስነ ምግባርንም ሆነ እውቅናንም ሆነ የሆነ በቃ ከነዚህ ቤተሰቦች ተማሩ። ከነ ፍቅር፣ ከነ ኢዮብ፣ ከነ አዲስ፣ ከነዚህ አራት ወንድማማቾች፣ አራት ሚስት ያላቸው፣ በመሀላቸው የአራት ወንድሞቹ አንድ ሴት እህት ናት በውስጣቸው ያለችው። ከዛች ከሴቷ እህታቸው ጋር ያላቸው ክብር፣ ያላቸው ፍቅር፣ ቤተሰባዊነት ያላቸው family፣ አንዱ ወንድም የአንዱን ሚስት ሲያከብር፣ አንዷ ሚስት የባሏን ወንድም የባሏን ሚስት ስታከብር፣ ክብርን ተማሩ፣ ፍቅርን ተማሩ፣ ቤተሰባዊነትን ከነዚህ ተማሩ፣ ስርዓትን፣ ሀገርን። በቃ እዚህ ውስጥ እኔ የማያቸው እነዚህ family ውስጥ ለሀገር ያላቸው የቤተሰብ ፍቅር አልፎ የሀገር ፍቅር ነው እነዚህ family ውስጥ የማየው ማለት ነው። እንዴት እንደሚያስቀኑ፣ እንዴት ደስ እንደሚሉ፣ በአጠቃላይ family ያቸው የሚሰሩት ስራ ሲያስደስት፣ አራቱም ወንድማማቾች፣ አንድ ትልቅ ነች እህታቸው። በቃ የዩቲዩብን ስራ ወይም ደግሞ ከዩቲዩብ አልፎ ማህበራዊ የሆነ የውስጣቸውን ህይወት ለሰው የሚያስተምሩ፣ የራሳቸውን የሆነ የማህበራዊ ኑሯቸውን፣ የግል ግንኙነታቸውን፣ የእያንዳንዳቸው ቤት ያለውን ፍቅር፣ መስተንግዶ ብቻ በአጠቃላይ ማለት ነው። ተማሩ ከነ ፍቅር family፣ ከነ ኢዮብ፣ ከነ አዲስ family፣ ከነ አቤል፣ ከነ ሄኖክ ተማሩ ከዚህ family። ብዙዎች ብዙዎች prank ሰራተኞች ጥንዶች ሆናችሁ የምትመጡ ተማሩ ከነዚህ family። እህትና ወንድም ሚዲያ ላይ ከምትቦጫጨቂ፣ እህትና እናትና ልጅ ሚዲያ ላይ ከምትቦጫጨቂ፣ ከምትዘላበጂ፣ አትዩላት እዩላት ከምትባባይ፣ እሷ እንዲህ ስላለችኝ አልወርድም፣ እሱ እንዲህ ስላለኝ አልወጣም ብለሽ ከምትባባይ፣ እህት መጀመሪያ ውስጥ ፍቅር ይኑርሽ እና ከዛ ለሚዲያ ቅረቢ። ከእንደነዚህ ቤተሰቦች ፍቅርን ተማሩ። ለሚዲያ ሰዎች፣ YouTuber ለምትሰሩ ፍቅረኛሞች፣ ጥንድ ሆናችሁ ለምትሰሩ ሁለት ጓደኛማቾች ከዚህ family ተማሩ።
እውቀት ውሰዱ። እየገባችሁ እዩዋቸው፣ እየገባችሁ እዩዋቸው። ከነሱ ምንድን ነው የምትማሩት? ከነሱ ምንድን ነው ለህይወታችሁ፣ ለኑሯችሁ፣ ለትዳራችሁ፣ ለፍቅራችሁ፣ ለሀገራችሁ፣ ለልጆቻችሁ፣ በአጠቃላይ ለሀገራችሁ የምታስተምሩት? Prank የሚሆን ማንኛውንም ነገር ከነዚህ ውሰዱና ተማሩ። ከነሱ እውቀቱን ውሰዱ። ካላወቃችሁ እወቁ። ሳታውቁ ዝም ብላችሁ ሚዲያ ተገኘ ብላችሁ እየወጣችሁ ከምትሰዳደቡ፣ የማይሆን prank ተደራርጋችሁ ከምትለቃቀሱ፣ ከምትለያዩ፣ ከምትደባደቡ ተማሩ። ከነዚህ እውቀት ውሰዱ። ከነዚህ እውቀት ይኑረን። ከዛ በኋላ ነው ትልቅ ቦታ ላይ የምንወርደው። ከወጣን አንወርድም። ከእንደነዚህ ስርዓት ያለው ሰዎች ጋራ ተቀራርበን፣ ከእንደነዚህ ስርዓት ካለው family ዎች ጋራ እውቀት ወስደን ከወጣን አንወርድም። ግን ወተን ወተን ያልሆነ ስራ ስለሆነ የምንሰራው ሳናስበው እንወርዳለን፣ እንዘቅጣለን። ህዝብ ያወርዳል። ህዝብ እንደሚክብን ሁላ ህዝብ ያወርደናል። በሰጠነው ልክ ነው ህዝብ ሊወደንም ሊንቀንም የሚችለው። እኛ ጥሩ ነገር ካልሰጠነው ህዝብ ሊወድሽ አይችልም። ለጊዜያዊ ስሜት ወይንም ለጊዜያዊ መነዳት ዝም ብሎ ያይሻል፣ ይስቃል፣ በርቺ ይልሻል። ከዛ በኋላ ግን አውርዶ ነው የሚዘቀዝቅሽ። ያ ከመሆኑ በፊት ስርዓትን ተማሩ። ስርዓት አልባ ትውልድ አንፍጠር። ስርዓት ያለው ትውልድ ይዘን እንደግ። ስርዓት ያለው ትውልድ ይኑረን ሀገራችን። የዛሬውን መለቃቀሱን፣ የዛሬው መበጣበጡን፣ የዛሬው በተለያየ ነገር እንትናችንን አኔ የነገ ትውልድ ሀገራችንን ምን ሊያደርጋት እንደሚችል፣ ሀገሪቷን እንዴት አድርጎ ሊያስተዳድር፣ ሊያኖር፣ ሊያሳምር፣ ህዝቡን እንደ ህዝብ አድርጎ በአግባቡ ሊያኖር እንደሚችል መረዳት አለብን። ዛሬ social media እንደፈለግን ተገኘ ብለን የማይሆን ነገር ከዘባረቅን ነገ ዋጋ ያስከፍለናል። ስለዚህ ልብ ይኑረን። ልብ የሌላችሁ ልብ ግዙ። ትውልድ እንዲቀጥል እፈልጋለሁ። ዛሬም ለትውልድ አገለግላለሁ። ነገም ትውልድ ከፍ እንዲል፣ ጥሩ ስነ ምግባር ይዞት እንዲያድግ እጮሃለሁ። ከጩኸቴ ማንም አያወርደኝም። ትውልድ ልጆች ስላሉኝ ልጆቼ የዘቀጠ ትውልድ አይተው ዘግጠው እንዲቀሩብኝ ስለማልፈልግ ማለት የምፈልገው ይሄንን ነው። ዛሬም ነገም ሁሌም ወደፊት። ቆሻሻ ነገር ስናይ ግን ማጽዳት እንጀምራለን። ባለን አቅም ብዙዎች ይናገራሉ። ባለን አቅም እያጸዳን ወደ ቆሻሻ ውስጥ እንጥላለን። ሲጸዱ ይመለሳሉ። ስለዚህ ሀገር በትውልድ ነው የምትቀጥለው። ሀገር ሁሌም ትቀጥላለች። እኛ ግን በየጊዜው በእድሜያችን በሄደ ቁጥር እናልፋለን። ትውልዳችን ከሀገር ጋር ይቀጥላል ማለት ነው። ከዛ በተረፈ ወዳችኋለሁኝ። Subscribe እንዳይለያችሁ፣ like እያደረጋችሁ ቪዲዮን ጀምሩ። አመሰግናለሁኝ። ሰላም ሁኑልኝ።